በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን ወዳጆች፣ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ዋላችሁ? እንደየሰዓት አቆጣጠራችሁ እንደምን ቆያችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር አምላካችን ስሙ ለዘላለም በምስራቅ በምዕራብ በሰሜን በደቡብ በፀሐይ መውጫ በፀሐይ መግቢያ የተመሰገነ ይሁን። በምስራቅ በምዕራብ በሰሜን በደቡብ በፀሐይ መውጫ በፀሐይ መግቢያ ያላችሁ፣ በዓለም ያላችሁ ኦርቶዶክሳውያን፣ በዓለም ያላችሁ የሰው ልጆች ሁሉ እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው አልቋልና አድነኝ። ልበ አምላክ ቅዱስ ዳዊት በመዝሙር 11 ቁጥር 1 ጀምሮ የተናገረው ቃል ነው። የለመነው ልመና የጸለየው ጸሎት ነው። አቤቱ ደግ ሰው አልቋልና አድነኝ ብሎ ልበ አምላክ ቅዱስ ዳዊት እንደተናገረው እንደጸለየው ጸሎት ሁላችንም ይህንን ጸሎት ልንጸልየው ይገባልና ደግ ሰው አልቋልና። በዚህ ጊዜ፣ በዚህ ዘመን፣ በዚህ ወራት ደግ ሰው ተፈልጎ የማይገኝበት ጊዜ ሆኗል። ዛሬ በዚህ ርዕስ ላስተላልፍላችሁ የፈለግኩት አባቶቻችን፣ እናቶቻችን፣ ወንድሞቻችን ባለ ያላችሁ ላስተላልፍላችሁ የፈለግኩት ይሄ መልእክት በዚህ የመዝሙር ክፍል ላስተላልፈው የፈለግኩት ምንድን ነው? እንደምትሰሙት፣ እንደምታዩት፣ እንደምንሰማው፣ እንደምናየው ዛሬ የቤተ ክርስቲያን አባቶች፣ ካህናት፣ ዲያቆናት መከራ ላይ ነው ያሉት፣ ስቃይ ላይ ነው ያሉት። ደግ ሰው አልቆ መከራ ላይ፣ ስቃይ ላይ፣ ችግር ላይ ነው ያሉትና ሁላችንም ይሄንን ጸሎት ልንጸልዩ ይገባል። ሁላችንም ልንማጸን ይገባል። እግዚአብሔርን ልንለምነው ይገባል። የኃጢአታችን ብዛት፣ የሰውነታችን ክፋት፣ የበደልነው በደል ብዙ ስለሆነ ሞት ወደኛ ተልኳልና ያየሁት ዘግናኝ የሰማሁት ዘግናኝ ነገር አለ። እስካሁንም እየተደረገ ነው። በዚህ ወራት በዚህ ዘመን እየተደረገ ነው። ቆሎ ቆርጥመው፣ ቆሎ ቆርጥመው በእንተ ስማ ለማርያም ስለ ቸሩ እግዚአብሔር ብለው ለምነው ምሳ ሳይቋጠርላቸው፣ ከእናት ከአባታቸው ቤት ምሳ ሳይቋጠርላቸው፣ ልብሳቸው ሳይታጠብላቸው፣ ፖርሳ ሳይገዛላቸው ዳገት ላይ ወጥተው ሰሌን ፈልገው ሰሌን ቆርጠው ሰርተው ፖርሳቸውን አኮፋዳ አድርገው አኮፊዳ ሰርተው የደረቀ እንጀራ የተረፈ እንጀራ እየለመኑ ቆሎ እየለመኑ ቆሎ እየቆረጠሙ ቢያገኙ በልተው ባያገኙ የእግዚአብሔርን ቃል ምግብ አድርገው ትምህርታቸውን የሚከታተሉ፣ ነገ ደግሞ እግዚአብሔርን ሊያገለግሉ ቅዳሴውን፣ ኪዳኑን፣ ሰዓታቱን፣ አቋቋሙን፣ ቅኔውን፣ ድጓውን አዎ ተምረው እግዚአብሔርን ሊያገለግሉ ሕዝብን ሊያገለግሉ የሚማሩ ወንድሞቻችን እንደተገደሉ እንደተጨፈጨፉ። ካህናት እኮ የፖለቲካ ጥገኞች አይደሉም። ካህናት እኮ እንኳን ለሰው ልጅ ይቅርና ለአራዊት፣ ለአዕዋፋት፣ ለአፍላጋት የሚጸልዩ፣ ለሳሩ፣ ለቅጠሉ፣ ለዛፉ የሚጸልዩ ጸሎተኞች ናቸው። ከእግዚአብሔር ጋር የሚያስታርቁ ሽማግሌዎች ናቸው። እኒህ ዲያቆናት ደግሞ እንደ አባቶቻቸው እንዲሁ ለዓለሙ ሊጸልዩ ነው የሚማሩት። ፖለቲካ አያውቁ፣ ታጥቀው አይንቀሳቀሱ፣ ጥይት ተኩሰው እንኳን ሰውን አውሬ አይመቱ። ሽመላቸውም ለውሻ መከልከያ ነው።
ስለዚህ ምን አድርገው ነው የሚገደሉት? ምን አድርገው ነው የሚጨፈጨፉት? ምን አድርገው ነው መከራን የሚቀበሉት? ገዳዮችስ ምን ትጠቀማላችሁ? የትኛውን ትርፍ ታተርፋላችሁ? ብዙ እንሰማለን። አባቶች በገዳማት ይገደላሉ፣ ዲያቆናት ይጨፈጨፋሉ። ቤተ ክርስቲያንን ነገ ተተኪ ለማሳጣት ትግል ላይ ያሉ ሰዎች ሰው በላዎች እንዳሉ ጆሮአችን ይሰማል፣ ጆሮአችን ይሰማል። እባካችሁን ስለፈጠራችሁ አምላክ እባካችሁ ስለ እግዚአብሔር ብላችሁ ይሄን ነገር አቁሙልን። እባካችሁ ማሩን፣ ተውን። እባካችሁ ከእናንተ ጋር ታጥቃችሁ ከምትንቀሳቀሱ ሰዎች ጋር የዜትም ይሁን የማንኛውም ፖለቲካ ይሁን እኛ ማንንም ገሌ ነው ገሌ ነው አንልም። ገዳዮች ልቦና ይስጣችሁ እባካችሁ፣ ተለመኑን እባካችሁ፣ ይቅር በሉን እባካችሁ፣ ተውን እባካችሁ። ዲያቆናት የሰው ገንዘብ አይቀሙ፣ አይዘርፉ፣ ከሰው ሴት አይደርሱ፣ የሰው ከብት አይነዱ፣ ከየትኛውም ፖለቲካ ውስጥ የሉበት፣ ከጸሎት ውጭ ከመማር ውጭ ምን አደረጉ? ምን ሰሩ? ምን ቢበድሉ ነው? ምን ቢያደርጉ ነው ይሄ ሁሉ መከራ የሚደርስባቸው? እና በዓለም ያላችሁ የሰው ልጆች ሁሉ እባካችሁ ለዚህ ነገር አቤት በሉልን፣ ለዚህ ነገር ጸልዩ፣ እንጸልይ። ይህን መከራ፣ ይሄንን ስቃይ፣ ይሄንን ችግር እግዚአብሔር እንዲያቆርልን፣ እንዲያቆምልን፣ ወንድሞቻችን ልቦና እንዲሰጣቸው፣ የሥላሴን ሕንፃ ከማፍረስ በከንቱ በከንቱ ደም ከማፍሰስ ነገ እንደ ዲዮቅልጥያኖስ፣ እንደ ዱዲያኖስ፣ እንደ ኡልያኖስ፣ እንደ ንስጥሮስ፣ እንደነዚህ እንደነ ዲዮቅልጥያኖስ ምድር ተከፍታ እንዳትውጣችሁ፣ ምድር ተከፍታ እንዳትውጣችሁ። መቼም አሁንም አጥፋልን፣ ደምስስልን፣ እነሱን አጥፋልን ብለን አንጸልይም። ምንጸልየው ሁልጊዜም ማራቸው፣ ማራቸው፣ ልቦና ስጣቸው ብለን ነው። ልቦና ስጣቸው ብለን ነው። አባቶቻችን ሰማዕታት እያረዷቸው እየገደሏቸው እግዚአብሔር ይማረህ፣ እግዚአብሔር ይቅር ይበልህ እያሉ ይጸልያሉና ጌታችን መድኃኒታችን ኢየሱስ ክርስቶስም አዎ በማያውቁት የማያውቁትን ስራ ይሰራሉና ይቅር በላቸው፣ አባት ሆይ የማያውቁትን ያደርጋሉና ይቅር በላቸው ብሎ እንደጸለየ ካህናትም እንዲህ ናቸው እንዲህ ነንና የማያውቁትን ነው የሚሰሩ ይቅር በላቸው ነው ቢጸልዩ፣ ካህናት እንዲህ ብለው ቢጸልዩም ግን የምትሰሩት ስራ የምትፈጩት ግፍ ግን ከመከራ አታመልጡም፣ ከስቃይ አታመልጡም። እስከ መጨረሻው ድረስ ልባችሁ ከደነደነ፣ እስከ መጨረሻው ድረስ ልባችሁ ከደነደነ እንደ ፈርዖን ባህረ ኤርትራ ውስጥ እነ ሰራዊቱ ሰጥሞ እንደቀረው ትሰጥማላችሁ። እንደነ ዲዮቅልጥያኖስ ምድር ተከፍታ ትውጣችኋለች፣ ጨለማ ይበላችኋል፣ ጨለማ ይበላችኋል። ገዳዮች ሳይሞቱ ስለማይቀሩ ማለት ነው። እና እኔ በጣም አዝኛለሁ። ያስለቅሳል፣ ያደማል። ስለዚህ እባካችሁ ልቦና ይስጣችሁ። እባካችሁ እንዴት ደግ ሰው አለቀ? እንዴት በዛ አካባቢ ወደዛ ይፈራ የነበረው እንደው መሳሊጥ የሚባል፣ ይሄ መሳሊጥ የሚባል በትውልዳቸው ሀበሻ ናቸው ይባላሉ። በዚህ ሱዳን ውስጥ ነው ያሉት። በዚህ በደቡብ ሱዳን ውስጥ በሱዳን ዙሪያ ይሄ በሱዳን በረሃ ውስጥ የሚገኙ መሳሊጥ የሚባሉ አሉ። መሳሊጦች የሚባሉ ድሮ በትውልዳቸው አንዳንድ አባቶች ታሪክ ሲነግሩን በትውልዳቸው ሀበሻዎች ናቸው ይባላል። እና እነዚህ ሰዎች ሰው አርደው ቀቅለው በበርሜል ቀቅለው ስጋውን ይበላሉ ሲባል እንሰማ ነበረ። እኒህ ናቸው ተብሎም ያው በዛ ስንንቀሳቀስ እኒህ ናቸው ተብሎም ያየናቸውም አሉ። እነዛ ነበረ የሚፈሩ የነበረው። ዛሬ ግን ደግሞ ኢትዮጵያውያን ከኢትዮጵያውያን የማይጠበቅ የማይጠበቅ ስራ እየተሰራ ነው። እንግዲህ ያው ቀቅሎ መብላቱ ነው የቀረ እንጂ ምስኪኖች ተማሪዎች ምን አደረጉ ተብለው ነው የሚደረገው። ስለዚህ ዓለም ሁሉ ሊጮህ ይገባዋል፣ አቤት ሊል ይገባዋል፣ ሊጸልይ ይገባዋል። ስለዚህ ባካችሁ ይሄን ነገር እናስብበት፣ እግዚኦ እንበል፣ እንጸልይ። ሁላችንም አፈር ወድቀን እመቤታችን ቅድስት ድንግል ማርያም ወደ ወዳጇ ወደ መድኃኔዓለም እንድታስታርቀን ልንጸልይ ይገባል። አቤት ልንል ይገባል። ይሄን ማታ አቁርልን፣ ይሄን ክፋት፣ ይሄንን መከራ መልስልን ብለን ልንጸልይ ይገባልና ደግ ሰው አልቋል። አቤቱ ይቅር በለን፣ ደግ ሰው አልቋል። ደግ ሰው ቢኖርማ ኖሮ ያልተዋጋይን፣ ያልገጠመይን፣ ያልተወዳደረይን ነገ በእኔ በላይ ተሹሞ ይገዛያል የማልለውን ነገ ቢወልዱ ክርስትና የሚያነሱ ቢሞቱ የሚፈቱ እንግዲህ ክብረ በዓል ቢያከብሩ የሚያስደስቱ ቀድሰው የሚያቆርቡ ስጋውን ደሙን የሚያቀብሉ የነገ ተተኪ ትውልድ የሆኑትን ሕፃናትን መጨፍጨፍ አይገባም ነበረ፣ አይገባም ነበር። ደግ ሰው ቢኖር ማለት ነው። ግን ደግ ሰው አልቋል። ጨክኖ እያረደ ጨክኖ እየጨፈጨፈ ይገኛልና ስለዚህ አቤቱ ጌታ ሆይ ይቅር በለን፣ አሁንም ይቅር በለን፣ ማረን፣ ተለመነን። ይህንን ኃይለ አጋንንት ይህንን የሚያጨፋጭፍ አውሬ እግዚአብሔር አምላክ ሆይ አስወግድልን። እርስ በርሳችን ሰላሙን ስጠን። በምስራቅ በምዕራብ በሰሜን በደቡብ በፀሐይ መውጫ በፀሐይ መግቢያ ያሉትን ሁሉ ሰላሙን አውርድልን። አዎ ወገኖች ታጥቀው የሚንቀሳቀሱ ወገኖችም አገር እንዲጠብቁ እንጂ አገርን እንዲጠብቁ እንጂ ሰላሙን እንዲያስከብሩ እንጂ እርስ በርሳቸው እንዳይጨፋጨፉ እርስ በርሳቸው እንዳይጋደሉ ለሁሉም ልቦና ስጥልን መድኃኔዓለም። ለሁላችንም ልቦና ስጠን። ኃጢአታችን ግዱፍ ጸሎታችን ውኩፍ አድርግልን አምላካችን እግዚአብሔር። ስለዚህ ወገኖቼ ሁላችንም እንጸልይ፣ እግዚኦ እንበል፣ እንለምን። ይሄን ማት፣ ይሄን ቅስፈት፣ ይሄን ጦርነት፣ ይሄን ሰላም ማጣት እንዲያስወግድልን እግዚኦ እንበል ለማለት እወዳለሁ። አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። ጾማችን ጾመ ድኅነት፣ ጾመ ስርየት፣ ጾመ መድኃኒት አድርጎ ለፍጻሜ እንዲያበቃን ዘመን ከዘመን ደግሞ በሰላም እንዲያሸጋግረን አዲሱ ዘመን ደግሞ የተባረከ የተቀደሰ የሰላም የፍቅር የአንድነት ዘመን እንዲሆን ብርሃነ መስቀሉን በሰላም እንዲያደርሰን እግዚአብሔር አምላካችን ከሁላችን ጋር ሆኖ እንዲባርከን እንዲጠብቀን ልመናችን ጸሎታችን እናቀርባለንና እግዚአብሔር ከሁላችን ጋር ይሁን። የሞቱትን ወገኖቻችን ግን ነፍሳቸውን ይማርልን፣ በአጸደ ገነት ያሳርፍልን። ምልጃቸው ሰማዕታት ናቸውና ምልጃቸው ጸሎታቸው አይለየን፣ የእነሱ ምልጃ አይለየን እላለሁ። አመሰግናለሁ።